ደግሞ በዓለም አቀፍ ደረጃ ብዙዎች ተቀባይነት አግኝተው ዓለም ላይ ሊሰሩ በሚያስችልበት ደረጃ መጀመር በጣም ብዙ ከባድ ውሳኔዎችንም እርምጃዎችንም ይጠይቃል። እንዴት ጀመርሽ ሊያዬ?
የጀመርኩት እኔ ሜካፕ በጣም እወድ ስለነበር፣ እዚህ ሀገር ትምህርት ቤት አልነበረም መማር በፈለግኩበት ሰዓት እና ውጭ ወጥቶ ለመማር ብዙ ነገር cost አድርጎኛል። So መጀመሪያ ሜካፕ ትምህርት ቤት join ሳረግ የነበረው ነገር ሜካፕ ለሚወድ ሰው በጣም ነበር inspire ያደረገኝ እና ኢትዮጵያ ሄጄ ይሄን ነገር መክፈት አለብኝ የሚል ሀሳብ ይዤ ነበር የተመለስኩት። ስንከፍት ደግሞ ስለ ሜካፕ misconception ኖች ነበሩ። ሰው ሜካፕን አይወደውም። ሜካፕ እንዴት ትቀቢያለሽ? እንደ ስራ አያየውም። ከዛ ይሄን ነገር ደግሞ ላስተምራችሁ ብሎ መክፈት ትንሽ challenge ነበረው። ራሱ ተማሪ ራሱ ሰው ሜካፕ ለመማር ይመጣል ብሎ ማሰቡ ራሱ ከባድ ነበረ። ግን እሱን አልፈነዋል። ከዛ በተጨማሪ ደግሞ አንዳንድ የምርት እጥረቶች ነበሩብን። እሱንም አሌክሳቪያኖች አሉ፣ የተወሰኑ brand ኦች አሉ፣ ሄላዝ አለ፣ ማክ አለ፣ እነሱም አሉ። ግን still እጥረት አለብን። እሱም ትንሽ challenge አድርጎናል እና እንደዛ ነው የጀመርኩት እኔ።
ረስቼ እዚህ ጋር እንግዲህ ኢክራምዬ አሌክሳቪን የተሰኘ በጣም ቆንጆ ኢትዮጵያዊ ምርት ባለቤት ናት። ታጨበጭቡላት። የአሌክሳቪን እንግዲህ ኩሎቹ፣ ማስካራዎቹ፣ shadow ዎቹ በጣም ቆንጆ ናቸው አይደል? እስቲ ስንት ሰው ይጠቀማል እዚህ ውስጥ? እኔ ራሴ ተጠቅሜው እኛ ራሱ ሜካፕ ከምንሰራባቸው ምርቶች አንዱ ነው እና በጣም ቆንጆ ምርት ነው። ኢክራምዬ እናመሰግናለን። ጥፍር ቀለሞች ብዙ ነው። ምን ቅጥ ምልጃዬ እንግዲህ ታውቋታላችሁ። Social media ላይ በተለይ ሁልጊዜ ሳትደክም ሳትሰለች ውበታችሁን በተለይ ራሳችሁን ተንከባከቡ። ሴቶች ራሳቸውን መንከባከብ አለባቸው። ምክንያቱም ራሳቸውን በሚወዱበት ልክ ነው ዓለምን የሚወዱት የሚል በጣም ትልቅ ውስጡ ሀሳብ አለው ከውበት ጀርባ። አንዳንድ ጊዜ ውበት ላይ የሚሰሩ ሴቶችን ስናይ እነሱ እናያለን አይደል? መጀመሪያ እስቲ የሚጠቀሙት ምርት እነሱን አስውቧል ወይ፣ ጸጉራቸው የእውነት ነው ወይ፣ ወይ ፊታቸው ጥራቱ እየተመቻቸው ነው ወይ ብለን ለእነሱ መጀመሪያ እንደ ምሳሌ እናደርጋለን። ያው እንደምታዩት ናት እንግዲህ። ስትጀምረው ግን ብዙ ተግዳሮቶች ወይም ፈተናዎች ነበሩበት። ትንሽ ታካፍለን ምልጃዬ ደግሞ ልምዷን። ከዛ እኛ ብዙዎቻችን መሄድ እንፈልጋለን ከሀገር ወጥተን፣ እሷ ደግሞ ከሀገር አሜሪካ በቃ ሀገሬ ላይ ልስራ ብሎ ወስኖ መምጣት በራሱ ምን ያህል ከባድ ነው እና እስቲ ንገሪኝ ትንሽ ምልጃዬ።
የጀመርኩትኝ እኔ እንግዲህ የውበት ኢንዱስትሪ ውስጥ የገባሁትኝ ከቤተሰብ inspired ሆኜ ነው። አራት ታላላቅ እህቶች አሉኝ። እናቴ ጸጉር ቤት ነበራት። So ጸጉር ቤት አካባቢ ነው ያደግኩትኝ። ቅዳሜ ሄዳለሁ፣ ጸጉሬን እሰራለሁ። የቅዳሜ vibe ጸጉር ቤት ትንሽ ለየት ይላል አይደለም? የምናውቀው ነገር ነው። ደስ የሚል culture ነው። ከእህቶቼ በጣም ትንሽ ስለነበርኩኝ ታላላቅ እህቶቼ በጣም ነበር የሚንከባከቡኝ። ጸጉሬን ያጥባሉ፣ treat ያደርጋሉ እና self care ከልጅነቴ ከነሱ ነው የተማርኩትኝ። So ለእኔ በጣም የምወደው ነገር ነው። Passionate የሆንኩት ነገር ስለነበረ ያንን ነገር practice ማድረግ አይከብደኝም ነበር። ግን ለብዙ ሰው self care በተለይ እኛ እንደ culture ከባድ ነገር ነው። ኢትዮጵያ ውስጥ self care maybe ከተባለ ጸጉር ቤት ሄደን ካስክ መግባት ብቻ እንጂ ጸጉራችንን treat ማድረግ፣ መቆረጥ፣ ማስክ ማድረግ፣ ቆዳችንን መንከባከብ ትልቅ ጉድለት አለበት ብዬ አስባለሁ። እና ያንን gap ብዙ ሰው ለእኔ በጣም ቀላል ነው ብዬ የማስበውን ነገር ጸጉር ከማበጠር አንስቶ ሲቸገር አያለሁ። ጓደኞቼ እንዳለ high school እያለሁ እኔ ነኝ ጸጉራቸውን ማስይዘው እና እንዴ ሰው እንዴት አይችልም ጸጉር ማስያዝ ምናምን እላለሁኝ። ለእኔ ግን ያው ታላላቅ እህቶቼ already ባለሙያ ናቸው፣ ጸጉር ሙያ ናቸው። እናቴ ባለሙያ ናት። ያንን ነገር ከልጅነት እያስተማሩ እያየው ስላደግኩኝ እና ያንን gap በማየት ከ7 ከ8 ዓመት በፊት YouTube channel ጀመርኩኝ ሰውን ለማስተማር፣ ጸጉር እንዴት ማበጠር እንዳለብን፣ መንከባከብ እንዳለብን፣ መስራት እንዳለብን ወደ ቆዳ። So በዛ ነው ወደዚህ ሙያ የገባሁትኝ። 15 ዓመት የጸጉር ባለሙያ ነኝ። ግን 30 ምናምን ዓመት የ passion project ኤ ነው ለእኔ። So በጣም የምወደው ነገር ነው። እንደዛ ነው የጀመርኩትኝ።
ትልቁ ነገር እሱ ይመስለኛል አይደል? የምንወደው ነገር ላይ ነን ወይ? ስንሰራ የማይደክመን፣ ስንለፋበት የማይሰለቸን፣ ብዙዎች ለማድረግ ሞክረውት የማይሳካ፣ እኛ ግን በአንድ ቀን አድርጉ ተብሎ ሲሰጠን የሚከናወንልን ማለት ነው አይደል?
Passion ወይ ይሄ መክሊት ጥሪ የሚባለው ማለት ነው። ሰው በጥሪው ሲሰራ የፈለገ አድካሚ ጉዞ ቢሆን እንደምታያቸው ሴቶች ድካሙ አይሰማቸውም። ትንሽ የሚያዩት ብርሃን ነው እና እሱ ላይ መቆሙን ማየት በጣም ትልቅ ነገር ነው። እንግዲህ አትክልት ደግሞ ያው ሶሪቲ ሲባል ከስሟ ቀድሞ በደንብ ይታወቃልና የፀጉር ቤት ሙያ፣ ፀጉር ቤት ለመክፈት ወይ spa ለመክፈት ሰው ሲያስብ management ኡ በጣም ይከብደዋል። እንዴት አድርጌ ነው የጥፍር ሙያተኛ፣ የሜካፕ ሙያተኛ፣ የ spa massage የሚያደርግ ሁሉን መምራት እችላለሁ ወይ የሚል ፍርሃት አለን አይደል? እኔ management manage ማድረግ ራሱ እችላለሁ ወይ የሚለው ፍርሃት አለን። እንዴት ደፈረችው ብለን እንጀምር።
Thank you። እኔም እዚሁ ጋር ልክ ምልጃ እንዳለችው ያው passion ነው። እናቴ የመጀመሪያ የሴቶች ጸጉር ቤት አቡዳቢ ነበራት። የመጀመሪያ የአበሻ የሴቶች ጸጉር ቤት። So ከልጅነቴ ጀምሮ ያው ከነሱ ስር፣ ከዛ በኋላ አክስቴ ነው ገዝታ ስራውን ስትሰራ የነበረው። ሁሌም አጠገባቸው ነበርኩ። ይሄ passion ነበረ። So ከዛ በኋላ ወደ flight attendant ነው እዛው ኢቲሃድ ውስጥ የገባሁት አቡዳቢ። ግን ብዙ አመት ስበር ትልቁ ነገር ለእኔ አንድ ያው ኢትዮጵያ እመለሳለሁ የመጀመሪያው። ሁለተኛው ነገር ደግሞ ስመለስ ምንድን ነው የምሰራው? So እንደ crew ሰው ሌላ ቦታ sightseeing ሲሄድ፣ ወደ ሌላ ሌላ ቦታ ሲሄድ እኔ በየ spa ው ነው የምዞረው። በቃ spa የሄድኩ ምንድን ነው የሚሰሩት? ይህንን ብከፍት ሀገሬ ምን አለ? ስለዚህ finally happen አድርጎ ወደዚህ move ሳረግ ያው dream ኤም በጣም ትልቅ ነበረ። በ international level ትልቅ spa አስቤ ቤቱ ተጀመረ። Yeah፣ ከዛው ልክ challenge ኡም ተጀመረ። ማለትም እኛ በጀመርንበት ሰዓት ላይ ዛሬ ያው thank God እነሱ አሉ በትምህርቱም በ product ም። ግን እኛ በጀመርንበት ሰዓት ላይ product የለም እንደምታውቁት። Product ስላልነበረ importation ም በጣም ከባድ ስለነበረ ሁሉንም ነገር ደግሞ import አድርጎ አይቻልም። ስለዚህ ምን ማድረግ ጀመርን? የ spa product እንዳለ አገር ውስጥ በሚመረቱ product ኦች መጠቀም ጀመርን። በ natural way ማለትም እንደ body scrub እኛን መጀመሪያ ያው ስናየው ብዙ ቡና አለ ሀገራችን ውስጥ። Body scrub፣ ቡና እኮ ብዙ ጥቅም አለው ለቆዳ። እሱም ብለን በ body scrub ኦችን በዛ መስራት ጀመርን። ምንድን ነው massage oil ስንል ብዙ ሰው baby oil፣ petroleum base ያለ oil ነው የሚጠቀሙት። ያው ለጤናም እሱ ጥሩ አይደለም። እሺ ሀገራችን ውስጥ አሁን ምን አለ ብለን ስናይ ኑግ ዘይት፣ ብዙ ጊዜ ኑግ ዘይት እንቃታለን፣ ግን ጥቅሟ በጣም high ናት። ከመመገብም እንደገና ለሰውነትም ያው ሰውነታችን ላይ የምናደርገው ነገር በሙሉ ደማችን ውስጥ ይገባል። ስለዚህ it's really important የምንቀባው ነገር less chemical better ማለት ነው። So እንደውም ኑጉን እንደጀመርን አንዳንድ የሚመጣ ሰው እንዴ ምን አይነት ዘይት ነው የምትቀቡን?
አስመቱን ነው እንዴ ይላል። ምች እንመታለን ይሄን አድርገን።
የምግብ ዘይት ሰውነት ላይ እንዴ እሱ እኮ ጥሩ ነገር ነው ታዲያ የሚለውን። Anyway, so ትልቁ challenge product ነበረ። ከዛ በኋላ ደግሞ ሙያተኛ ሰራተኛዎች እሱም በጣም ያው ችግር ነበረ። ያው international level ብለን ስናስብ ብዙ ያው ፀጉር ሰሪ በጣም ጎበዞች አሉን ኢትዮጵያ ውስጥ። ማሳጅም ወይዘሮ ሙሉ የምትባል ባዮጄኒክን የጀመረች tycoon አለች። ጥሩ ታሰለጥንና ነበረ። በጥፍር ላይ ስንመጣ፣ ሜካፕ ላይ ስንመጣ፣ የተለያዩ ነገሮች ላይ ስንመጣ ትልቅ gap ነበረ። So እንዴት ነው international standard ብለን እነዛን ነገሮች እንትን የምናደርገው? Hygiene ትልቁ ነገር። በጣም ብዙ tool ኦች ነው የምንጠቀመው፣ ሰው ላይ ነው የምንጠቀመው እነዚህን ነገሮች። ከአጸዳድ ጀምሮ የ tool አስቸጋሪ ነበር። So ቤት ዘግተን 3 ወር ደሞዝ የከፈልን choice ስላልነበረ፣ ትምህርት ቤት ስላልነበረ ሰራተኛ አሰልጥነን ነው የጀመርነው። But I'm proud of that. I'm proud of that, yeah. So ይሄ ነው።
በጣም ደስ ይላል አይደል? ክብር ይገባቸዋል። ጎበዞች ናቸው። ኢክራምዬ እንግዲህ ወደ አንቺ ልምጣና አሁን